በዛሬ ቪዲዮአችን ላይ እኛ ሴቶች ሴክስ የምንፈልግበትን ሰዓት፣ ምክንያትና እንዲሁም በፍጹም ሴክስን የማንፈልግበትን ሰዓት ጨምሮና ሴት ልጅ በዚህ ቪዲዮ መጨረሻ ላይ ደግሞ ሴክስ ስትፈልግ ምን አይነት ምልክት ታሳይሃለች የሚለውን ነው በስፋት የምነግራችሁ። እናንተና እኛ ሁሌም እላችኋለሁ ሴክስን የምናይበት፣ የምንረዳበትና even feel የምናደርግበት መንገድ ፈጽሞ የተለያየ መሆኑን ማወቅ ግድ ይላል። አንድ ሴት ልጅ እውነት ለመናገር ሴክስን የምትፈልግበት ትልቁ ምክንያት ከአንተ ጋር ያላት ግንኙነት ነው። ከአንተ ጋር ያላት ግንኙነት ብቻ ሳይሆን በሁለታችሁ መሀል ያለው ስሜት፣ ኬሚስትሪ፣ ጥንካሬው ትልቁ ሚና ይጫወታል። ግን ደግሞ psychological background ዷ እንደዛው። ግን በዚህም ትሂድ በዛም ትምጣ ዞራ ዞራ ምን አለ? Natural የሆነ desire አለ። በቃ በተፈጥሮ መፈለጓ የማይቀር ነው። ያንን timing ጨምሮ ሴት ልጅን ሴክስ እንድትፈልግም እንዳትፈልግም የሚያደርጓትንም ነው ጠቅለል አድርጌ የምነግራችሁ። ብዙዎቻችሁ ጀጅ ልታደርጉ ትችላላችሁ፣ ልክ እንዳልሆነም ልታስቡ ትችላላችሁ። ነገር ግን የማንርቅበትና በሴቶችና በወንዶች መሀል ያለውን በብዛት የማይወራበትን ሀሳብ ነው ይዤ የመጣው። ስለዚህ ባካችሁ ከኔ ጋር እስከ መጨረሻው መቆየትና የቪዲዮን ሀሳብ like ማድረግ እንዳይረሳ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የምባለው። እንኳን ደህና መጣችሁ ዱዳውስ። እዚህ ቻናል ላይ ስለኛ ሴቶች ነግራችኋለሁ። ልክ እንደ ዛሬ ከሚስጥራችን አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትንም ሀሳቦች የምናነሳበት ቻናል ነው። Subscribe ያላረጋችሁ ልጆች እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። እኔን ለማስደሰት እንዲሁም የዩቲዩብ አልጎሪዝም ደግሞ እንዲወደው የቪዲዮን ሀሳብ like ማድረግ እንዳይረሳ። አብራችሁኝ ቆዩ። አንደኛው ሴት ልጅ ሴክስ የምትፈልግበት ሰዓት ላይ በጣም ነፃ ሆና ወይ ደስተኛ ሆና ከ stress ሊሆን ከ depression ነፃ በሆነችበት ሰዓት ላይ። ታዲያ መረሳት የሌለበት ሴት ልጅ ሴክስን በነፃነት፣ በደስታ፣ ከሷ አልፎ አንተን የምታስደስትበት ሰዓት ላይ የምትሆነው ስታፈቅርህና ስትወድህ ብቻ ነው። እንዳልካችሁ ከ physical ውጭ ነው ለሴት ልጅ። ምናልባት አንተ ፊዚካላዊ ደስታ ሊሆን ይችላል or ጊዜያዊ ደስታ ሊሆን ይችላል። እሷ ግን ለአንተ ያላትን ጥልቅ ስሜት፣ ለአንተ የሰጠችውን ቦታ፣ ለአንተ ያላትን ፍቅር ማረጋገጫ ነው። ያንን እንዳትረሳ። ነገር ግን እያወራን ያለነው ስለምንድን ነው? የምትፈልግበት ጊዜ ነው። በምትፈልግበት ትልቁ የምትፈልግበት ጊዜ ከአንተ ጋር ሊሆን ይችላል። ከአንተ ጋር ግጭት ውስጥ ባማትሆን ሰዓት ከአንተ ጋር ጥሩ ጊዜ ለምሳሌ surprise አድርጋት ሊሆን ይችላል። ምናልባት ደስ የሚል የሆነ romantic የሆነ dinner አሳልፋችሁ ሊሆን ይችላል። ጥሩ ተንከባክባሃት ሊሆን ይችላል። Even ነው የምላችሁ ጥሩ ቃላት ራሱ በጣም ሴክሲ የሆኑ ቃላቶችን ተጠቅመህ ሊሆን ይችላል። እንድትነቃቃና ፍላጎት እንዲኖራት ማድረግ ትችላለህ። እነዚህ ነገሮች create በሚሆኑ ሰዓት basically ብያችኋለሁ፣ ከአንተ ጋር ያላት relationship ነው። አሁንም ዛሬ ያገኘሃትን ሴት ወይም የተዋወቃችሁትን ወይም just situation ውስጥ የሆነ situation ውስጥ relation ውስጥ ሳይሆን situation ውስጥ ካለ ሴት ጋር አይደለም እያወራ ያለሁት፣ ከፍቅረኛ ጋር ወይም ከባለቤት ጋር ነው እያወራ ያለሁት። የሴክስ ህይወትን በፍቅር ግንኙነት ውስጥ ላላችሁ ሰዎች ነው እያወራ ያለሁት። እሱ እንዳይረሳልኝ። Then እንደዚህ አይነት moment ኦች ሲፈጠሩ ነፃነት ሲሰማት ከ stress ም ሆነ ከሌላ ነገር በቃ የደስተኝነት ስሜት በሚኖራት ሰዓት በእርግጠኝነት በዛ ሰዓት ሴክስ ለማድረግ ሰውነቷም ዝግጁ ነው፣ አይምሮዋም እንዲሁም በአጠቃላይ ስሜቷ ዝግጁ ይሆናል። ያንን time መጠቀም ትችላለህ። አንተም ከ stress ነፃ ሆነህ ልጠይቃት አልጠይቃት፣ እናድርግ አናድርግ ከሚለው ሀሳብ ነፃ በመሆን በመንከባከብ romantic የሆኑ dinner ኦችን አብረህ በማሳለፍ እንዲሁም ደግሞ ምን ብያችኋለሁ ጥሩ ስሜት እንዲሰማት ወይም በሌላም ነገር ደስተኛ ሆና ወደ አንተ በምትመጣበት ሰዓት ሴት ልጅ ሴክስ ለማድረግ በጣም ዝግጁ ትሆናለች። ሁለተኛ physically attract ስትሆንብህ ነው። Physically ብቻ አይደለም። አሁን relationship ናችሁ፣ በስሜትም ከአንተ ጋር በጣም relationship ውስጥ ጥሩ ኬሚስትሪ ካላችሁ፣ ፍቅራችሁ ጠንካራ ከሆነ የአንተ physical ሊሆን ይችላል፣ የአንተ ጠረን፣ የአንተ አለባበስ፣ እያንዳንዱ አንተ ላይ የምታያቸው ነገሮች ለሴክስ ዝግጁ እንድትሆን ያደርጋታል። አንተ ደግሞ ምናልባት አንዳንዴ just ዝም ብለን በራሳችን እንኳን እንደማንተማመን የሚነግሩ ቃላቶችን በምትጠቀምበት ሰዓት ሊሆን ይችላል። ከዚህ ባለፈ ከአንተ ባለፈ ራሱ ለእሷ ባለህ ስሜት ላይ ጥርጣሬ ካላት፣ የደህንነት ስሜት ካልተሰማት፣ ይሄ ልጅ ለሴክስ ነው የሚፈልገኝ or የቀረበኝ ለሴክስ ነው፣ አይወደኝም፣ በእኔ ፍቅር ላይ ባለው እርግጠኛ አይደለም የሚል ስሜት ከተሰማትም መቼም ዝግጁ ልትሆን አትችልም።
ነገር ግን በጣም በእርግጠኝነት ዝግጁ ሆና ፍቃድም የምትሰጥህም በነፃነትም የምታደርገው ሴት ልጅ ሴክስ በሷ ላይ or ለሷ ባለህ ስሜት ላይ እርግጠኛ ስትሆን ነው። ስለዚህ ሴት ልጅን እንዴት ነው እርግጠኛ ማድረግ የሚችለው አንድ ወንድ ልጅ ካል የምታሳያትን የምትሰጣትንና እንዲሰማት የምታደርጋቸው ስሜቶች ላይ ቀጣይነት ያለው በጣም stable የሆነና የምትፈልገው አይነት ሲሆን or እርግጠኛ የሚያደርጋት መጥፋት or sex or አብራህ ልትተኛ ስትፈልግ መደወል ሊሆን ይችላል፣ መንከባከብ ሊሆን ይችላል፣ ሌላ ቦታ መውሰድ ሊሆን ይችላል። እነዚህ ነገሮች ጥርጣሬ ውስጥ ይከታታል። Just አንተን ህይወቷ ውስጥ ለማቆየት ወይም እንዲወደኝ ብላ ልታደርግ ትችላለች እንጂ ስለሚወደኝ እርግጠኛ ነኝ የኔ ነው ብላ በነፃነት ሊያውም እሷንም አስደስቻለሁ ብላ እንድታምን የሚያደርግ ሴት ከሴት ልጅ አታገኝም። ነገር ግን የእርግጠኝነት ስሜት በአንተ ከተሰማት ቀን ጀምሮ እጅግ በጣም ዝግጁ የሆነች ሴትና በ sex life ላይ ምንም አይነት ጭቅጭቅ ወይም አሁን ለምሳሌ አልፈለገችም፣ ሳትፈልግ ነው፣ ለእኔ ብላ ነው የሚሉ ስሜቶች አይኖሩም ማለት ነው። ሁሌም ቢሆን የእርግጠኛ ስሜት እንዲሰማት አድርጋት። በስሜት ላይ፣ ኬሚስትሪያችሁ ላይ፣ የሰጠሃት ቦታ ላይ or በሷ ወይም በፍቅር ባለ confidence ላይ። ከዛ ባለፈ ግን አንተ physically attract መሆን መቻል አለብህ። በራስ በመተማመን ሊሆን ይችላል፣ በጠረን ሊሆን ይችላል፣ በንጽህና በተለይ hygiene ላይ በጣም ጠንቃቃ መሆን መቻል አለብህ። አለበለዚያ ይሄ አሁን እሷ አንተ ላይ መቼም የሚሸታት ሊሆን ይችላል። አንተ ላይ የምታያቸው ነገሮች ከንጽህና አንጻር ፍላጎት ሊያጠፋ ይችላል። ይሄ የሚክድ አለ? የለም። ስለዚህ በዚህ ሰዓት ትክክለኛው ጊዜ ነው። ሶስተኛው ሴት ልጅ ሴክስ የምትፈልግበት ሰዓት ወይም ጊዜ ስትናፍቅ ነው። Emotionally distance ሲፈጠር ነው በመሀላችሁ። አንዳንዴ አሁን በጣም በስነ ልቦናው ትምህርት ዓለም የማይመከር አለ። አሁን ከጸብ በኋላ በጣም ተጨቃጭቃችሁ በጣም ተጣልታችሁ ከዛ በኋላ ወዲያው ታርቃችሁ የሚደረግን ሴክስ በጣም መርዛማ እንደሚሆን ከተለመደ even ለዛ ስሜት ብላችሁ እንደምትጣሉ ሁላ ነው። ከዛ በኋላ የሚደረግ ሴክስ በፍጹም ጤነኛማ እንዳልሆነ ይመከራል። ነገር ግን አሁን ለምሳሌ ርቀት ስንላችሁ ተኮራርፋችሁ ሊሆን ይችላል። Okay፣ ግን ከሆነ ጊዜ በኋላ የስሜት ርቀት ሲሆን የሚዋደድ ሰው ደግሞ ሲራራቅ የሚናፋፈቀውን ናፍቆት ታውቃላችሁ አይደለ? Busy በመሆን ሊሆን ይችላል። በጣም ሌላ ነገር ላይ focus በማድረግ ለእሷ በምትሰጠው ጊዜ ላይ ወይም እሷን በምታገኛትን ጊዜ በስልክ ብቻ በማድረግህ ምክንያት ሊሆን ይችላል። በስራ ምክንያት ሌላ ቦታ ሄደህም ሊሆን ይችላል። ነገር ግን emotional distance ሲፈጠር ሴት ልጅ በምትናፍቅ ሰዓት ወይም በናፍቆት ሰዓት በሚፈጠረው ሆርሞን ምክንያት ሴክስ ለማድረግ ዝግጁ ትሆናለች ወይም ሴክስ የምትፈልግበት ሰዓት ላይ ልትሆን ትችላለች። ያንን አስታውስ። ነገር ግን ሴክስ እንድትፈቅድልኝ ወይም ሴክስ የምትፈልግበት ሰዓት ይሄ ነው ብለህ ማይሆን busy ነት በጣም የሚያጨቃጭቃችሁን ወይም ያላመነችበትን busy ነት ማምጣት የሆነ ቦታ መሄድ አይደለም። መጀመሪያ create መሆን ያለበት በሁለታችሁ መሀል ያለው ፍቅር ነው፣ ኬሚስትሪ ነው። በሁለታችሁ መሀል ያለው relationship ላይ ቅድም እንዳልኩ በጣም ቀጣይነት ያለውን ነገር በመስጠት በማሳየትና እንዲሰማት በማድረግ የግዴታ ምን ማድረግ አለብህ? ስትርቃት ወይም ትንሽ ክፍተት ሲፈጠር እንድትናፍቅ፣ እንድትነቃቃ፣ እስከ ሴክስ እስከ መፈለግ ዝግጁ እስከሚያደርጋት ሰዓት ላይ እስክትደርስ ድረስ የሚያደርጋትን ፍቅር መስጠት ያለብህ አንተ ነህ። ነገር ግን በጣም ስለ ሴክስ ሁሉ የሚያወራ ወንድ obviously በጣም physically የሆኑ ንክኪዎችን ይሆናል እንደዚህ አይነት ነገሮችን የሚያበዛ እንደዚህ አይነት ወሬዎችን የሚያወራ ወንድን ሲርቃት እንደሆነ ወይ በዚች አጋጣሚ ከሱ ልለይ ነው የምትለው። ከዛ ውጭ ግን ስለ ሴክስ የማያወራ ወይም በጣም እሱ ላይ focus ያላደረገ ማንነት እንዳለ ከተረዳ የምትፈልጋት ለፍቅር ህይወት እንደሆነ ለነገ ህይወት እንደሆነ ካየችብህ ነው ስትርቃት በጣም ደስተኛ ሆና በፍላጎትና ዝግጁ በመሆን ሴክስን የምትፈቅድልህ ወይም የምትፈልግበት ሰዓት ላይ የምትቀመጠው emotional distance ሲፈጠር። ያንን አስታውስ። ታዲያ ርቄያታለሁ እንደውም ጭራሽ ራቀችኝ ብለህ እንዳትከሰኝ ነው ይህንን የምነግራችሁ። Emotional distance ሲፈጠር ሴት ልጅ ሴክስ የምትፈልግበት ሰዓት ላይ ትሆናለች ስታገኝክ። አራተኛው natural desire የሚባለው ነው። በራሷ በተፈጥሯ የምትፈልግበት ሰዓት አለን እኛ ልክ እናንተ actually ልክ ቅድም እንዳልኩ አሁን እኛ ከ stress ነፃ ስንሆን፣ ከ depression ነፃ ስንሆን፣ ደስተኛ ስንሆን፣ ከአንተ ጋር በጣም ሰላማዊና ፍቅር የሆነ romantic የሆነ time ላይ ስንሆን ነው አይደል? እናንተ stress ውስጥ ስትሆኑ ሊሆን ይችላል or ከሆነ ነገር በኋላ ልትፈልጉት ትችላላችሁ። በጣም ከእናንተ ጋር ተቃራኒ ነው by the way። ነገር ግን ደግሞ natural በሆነ መንገድ ለምሳሌ በ natural መንገድ የእናንተ እቃ ከጠዋት ላይ እንደሚቆም ይታወቃል አይደለ?
እኛ ደግሞ የሴክስ ፍላጎታችን የሚነሳሳበት time አለው። ለምሳሌ ከወር አበባ ከሄደ በኋላ ወይም መሀል ላይ፣ በወሩ መሀል ላይ የወር አበባችንን ጨርሰን የሆነ ሰዓታችን ካሳለፍን በኋላ ያ ፍላጎት የሚመጣበት ሰዓት ነው። ሴክስ የመፈለግ፣ ለሴክስ ዝግጁ መሆን። ታዲያ ዝግጁ ብትሆን ብትፈልግም ከአንተ ጋር ደግሞ ያላት ግንኙነት አሁንም በድጋሚ ትልቁ ሚና ይጫወታል። ከአንተ ጋር relationship ውስጥ መሆኗ ብቻ ሴክስ ሊያስደርጋት ይችላል። በተለይ ደግሞ አንተ የምታሳያትና የምትሰጣት ነገሮች በጣም negative ከሆኑ አንተን ህይወቷ ውስጥ ለማቆየት አሁንም ሴት ልጅ ታደርጋለች። እንዲሁም ዛሬም ተዋውቃችሁ ልታደርጉ ትችላላችሁ። ነገር ግን ሴክስ ብለን የምንጠራው፣ የ sex life ብለን በጣም ደስተኛ የምንሆንበት፣ የአንተ ብቻ ሳይሆን የእሷም ደስታ የሚሆንበት በሁለቱም ዘንድ ፍላጎት እና ዝግጁነት ሲኖረው ነው። ያችን ሴት ጠብቀህ በዛ time ላይ መሆኗን አውቀህ ሴክስ ብትጠይቃት ሊሆን ይችላል፣ ማድረግ ብትፈልጉ በጣም ደስ በሚል ሁኔታ በ balance የሚደረግ ሴክስ ሊገኝ ይችላል። Natural desire አለን። ለምሳሌ ከአመጋገባችን ጋር ሊሆን ይችላል። ቅድም እንዳልኩ በደስታችን ምክንያት ሊሆን ይችላል። በሆርሞን ምክንያት ሊሆን ይችላል። Naturally ሴት ልጅ ሴክስ የምትፈልግበት ሰዓት አለ። ያንን በምን መፍታት ትችላለህ? በማውራት፣ በመጠየቅ፣ እንደምትፈልግ በማወቅ ነው። አንተ ስለፈለግክ ብቻ፣ አንተ ስለተመቸክ፣ አሁን ላይ ደስ ስላለህ ብቻና ስለምትወድ፣ እንደምትወድ ስላወቅና ግዴታዋ እንደሆነ ነው አንዳንዶቻችሁ ደፈር ብላችሁ የምትሄዱት። በጣም የተሳሳተና ነገ እንድትሰለች፣ ነገ ከዛ ግንኙነት ስለመውጣት፣ የግንኙነቱ ዓላማ ሴክስ እንደሆነ እንድታስብ ታደርጋለህ። ሴት ልጅ ግን natural desire አለን፣ እሱን አንክድም። ያንን ግን እንደ ሁላችንም እንደየሴቶች ስለሚለያይ በመጠየቅና find out በማድረግ መጠቀም ትችላለህ። በጣም የሚገርም ጊዜ ከእሷ ጋር ማሳለፍ ከፈለግ። አምስተኛው እንዴት ማወቅ እችላለሁ ሴክስ እንደፈለገች? ምን አይነት ምልክቶችን ታሳየኛለች? Or ትክክለኛው ሰዓት ላይ እንዳለን በምን አውቃለሁ ካልክ፣ የመጀመሪያው definitely ማወቅ ያለብህ ነገር አስተያየቷ ይጀምር ወይም ከሰውነት እንቅስቃሴዎቿ በመረዳት ትችላለህ። ያስታውቃል ብዬ አስባለሁ። እናንተ ደግሞ ጎበዝ ናችሁ። ነገር ግን መሳት የሌለብህም ነገር እነግርሃለሁ። የመጀመሪያው የማትፈልግበት ሰዓት ላይ ምንም ጥያቄ የለውም። የደከማ ሰዓት፣ በጣም ተጋጭታችሁ solve ያልተደረገ ነገር እያለ ሁለት በል። ሶስተኛው ደግሞ even ነው እየነገረች የሆነ ቦታ ተጣልታ ሊሆን ይችላል፣ የሆነ ቦታ ደብሯት ሊሆን ይችላል። በሆነ ምክንያት ደስ የማይል ስሜት ውስጥ እያለች አንተ ደስተኛ ስለሆንክ ወይም ስለፈለግ ብቻ ጫና ውስጥ የምትከታት ከሆነ፣ በጣም አብዝታችሁ የምታወራ ከሆነ፣ ደጋግመህ የምትጠይቃት ከሆነ ፍላጎቷ ይጠፋል። ጭራሽ እንዳትፈልግ ነው የምታደርጋት። ስለዚህ cool መሆን መቻል አለብህ። ከዛ ባለፈ ግን እሷ ስትፈልግ በጣም በቀላሉ ልንገርህ፣ ሰበብ ትፈልጋለች። ከአንተ ጋር ብቻዋን የምትሆንበትን ቦታ፣ ከአንተ ጋር ብቻዋን የምትሆንበትን ጊዜ ትፈልጋለች። ሴት ልጅ ሴክስ በምትፈልግበት ሰዓት ይሄ ትልቁ ምልክት ነው። ሌላኛው ደግሞ ወሬዎቿን ወደ intimacy፣ ወደ እንደዚህ አይነት ወሬ ትቀይረዋለች ስትፈልግ። አይኗ ይናገራል፣ የሰውነት እንቅስቃሴ ይናገራል። እንዳልኩ የምትጠይቅ፣ ከአንተ ጋር መሆን የፈለገችበት ቦታ፣ ሁሉም ነገሯ ይናገራል። እነዚህም ምልክቶች በምታይ ሰዓት ዝም ብለህ እንዳታልፍ። ነገር ግን አሁንም በድጋሚ አንተ በምትፈልግበት ሰዓት አንተ ልክ ነው ብለህ ወይም አንተ ስሜት ውስጥ ስለሆንክ ብቻ እሷን መከታተል እንዳታቆም። ምክንያቱም sense አይሰጥም፣ እውነት ለመናገር ማለት ነው። ያን ያህል የምትፈልገውንም አይነት ነገር የምታገኝ አይመስለኝም። ስለዚህ ምልክት ስትሰጥህ ዝግጁ መሆኗን ካወቅ፣ ጊዜዋን ካወቅ፣ በማውራትም እኮ ይስተካከል ነገር ነው አይደለ? እንድታወራ ከዚህ በፊት ተናግሬያለሁ። ጊዜ አንድ ሴት ልጅ ሴክስ ህይወቷ ላይ ደስተኛ እንድትሆን፣ አንተንም ደስተኛ እንድታደርግ የመጀመሪያ ማውራት በግልጽ፣ ነፃ እንድትሆን በትንንሽና ቀላል የሆኑ ምሳሌዎችን፣ ወሬዎችን በማውራት እንድታወራት ነፃ በማድረግ ነው እንደዚህ አይነት ሀሳቦች ላይ መምጣት የምትችለው። ሴት ልጅ ሴክስ ስትፈልግ ከምታሳይ ምልክት አንስቶ ሴክስ የማትፈልግበትንም ሰዓት ጨምሬ እንዲሁም ዝግጁ ሰውነታችን የሚሆንበትን ሰዓት ነግሬያችኋለሁ። እንደሚጠቅማችሁ ተስፋ አለኝ። ሀሳቤን ከወደዳችሁት፣ ከተቀበላችሁት፣ እንዲሁም እጠቀምበታለሁ ብላችሁ ካመናችሁ ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።